ዛሬ ያለንበት ዘመን በሳይንሳዊ እውቀትና ምርምር እጅጉን መጥቆ የሄደበት ዘመን ነው። ከእነዚህ የሳይንስና ቴክኖሎጂ ውጤቶች አንዱ ተንቀሳቃሽ ስልክ ሲሆን አሁን ላይ ደግሞ የተለያዩ የጸሎት መጽሐፍትን በስልክ ላይ በመጫን በጸሎት መልክ እየተገለገልንበት እንገኛለን። በአንጻሩ ደግሞ ጸሎትን በሞባይል መጠቀም የሚያጎድል ነገር እንዳለ ይነገራል። ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንደምን ሰነበታችሁ? ለግንዛቤ ይረዳ ዘንድ ጸሎት በሞባይል መጠቀምን አስመልክቶ ምዕመናንንና ሊቃውንተ ቤተ ክርስቲያንን በማወያየት አንድ ዝግጅት ይዘንላችሁ ቀርበናል። ዝግጅቱን ትከታተሉ ዘንድ ጋበዝናችሁ።
ያው ሞባይል አንዱ ያው ቴክኖሎጂ የፈጠረው ነገር ነው። ያው በአግባቡ ከተጠቀምንበት ተጠቃሚዎች እንሆናለን። ግን ያው ከጸሎት ጋር ስናያይዘው ግን ምንድነው ሞባይል የራሱ የሆኑ ችግሮች አሉበት። ለምሳሌ በጸሎት ሰዓት ላይ በስልክ የምንጠቀም ከሆነ ስልክ ቢጠራ ይረብሸናል፣ ማለትም ጸሎታችን ይቆረጣል፣ ባትሪም ሊጨርስ ይችላል እንደ አጋጣሚ። በዛ ላይ በስልኮቻችን ብዙ ነገር እንይዛለን፣ ማለትም መጥፎ ነገሮች ልንይዝ እንችላለን አንዳንዴ፣ ማለትም የሚታይ ነገር ስለሆነ ማለት በወጣቱ የሚታይ ነገር ስለሆነ ስልክ ስናናገርም እንዋሽበታለን ብዙ ጊዜ ማለት ነው። በስልክ እንዋሽበታለን እና ይሄ ነገር ከጸሎት ጋር አይሄድም ደግሞ፣ ማለትም እግዚአብሔር አትዋሹ ካለ በምንዋሽበት ነገር ላይ ደግሞ መጸለይ መልካም ነገር አይመስለኝም እንደኔ ማለት ነው። እና በዚህ ምክንያት በስልክ ጸሎት ማድረግ አልጸልይም።
አዎ አንዳንዴ አደርሳለሁ። ማለት ግን እንዴት ነው አስቸጋሪ በሆነ ሁኔታ ነው እንጂ ሁሌ በጸሎት በስልክ አላደርስም። ምክንያቱም ምንድነው የሚባል ስልክ ላይ ያለው እኔ አይቻለሁ ሁለቱን፣ ውዳሴ ማርያም ያለው ጸሎትና ስልክ ላይ ያለው ልዩነት አለው። ቃላቶቹ አንዳንዴ እየቀሩ ምናምን አሉ መሀል ላይ፣ ሙሉ አይደለም ስልክ ላይ ያለው። እና እንደው ማለት ባልተመቻቸ ሁኔታ ውስጥ ነው እንጂ በስልክ የምጠቀመው ወይ በሆነ አጋጣሚ ውዳሴ ማርያም ካልያዝኩ ምናምን እንጂ የምጠቀመው ብዙም ጊዜ ስልክ አልጠቀምም። ያ ማለት ግን ካልተመቻቸ ሁኔታ እጠቀማለሁ ማለት ነው። ግን የምመክረው ያው ውዳሴ ማርያም በ normal ቢሆን በመጽሐፍ ቢሆን መልካም ነው ብዬ አስባለሁ።
ጸሎት በሞባይል ስልኬ ተጠቅሜ አውቃለሁ። ይህንን የሚያደርጉበት ምክንያት በተለየ ቦታ አንድ ቦታ ላይ በማህበር ጸሎት እናደርጋለን ብዙ ጊዜ። በዛን ጊዜ በምናደርግበት ሰዓት የጸሎት መጽሐፍ ረስቼ በመጣሁበት ሰዓት ላይ ያንን ነገር ለመጠቀም ችያለሁ። ምክንያቱም ያለኝ አማራጭ በዛ ነው፣ ከምንም ይሻላል በማለት በእንደዚህ አይነት መንገድ ለመጠቀም በሞባይል ስልክ ጸሎት ለማድረግ ችያለሁ።
ሁኔታዎች ይወስናሉ። አንዳንድ ጊዜ እያለም የማደርግበት ጊዜ ነበረ። ያ ማለት በግቢያችን የጸሎት ጊዜ አለና የሆነ የሚደርስ አይነት እንትን ካልሆነ፣ ለምሳሌ ያክል መዝሙረ ዳዊት የሚጸለይበት አሁን በመጽሐፍ ቅዱስ ነው። ግን እኛ አሁን ብዙም መጽሐፍ ቅዱስ ስላልነበረ መዝሙሩ ደግሞ እየተከፋፈለ የሚጠና የምናነብበት በሎሳ ስለነበረ የዛን ጊዜ ሞባይሎችን እንጠቀማለን።
አዎ ልዩነት አላቸው። ማለትም ያው ቅድም እንዳልኩት ነው። ማለትም በተጻፈ በብራና በተጻፈ ወይ ደግሞ በወረቀት ባለና በሰፈረ ነገር ስንጸልይ አንደኛ እንዳልኩት የስልኩን ቅድም ይረብሻል ያለውን ነገር ያስቀርልናል። አንደኛ በስልክ ስናነብ ለምሳሌ የማክሰኞ የምናነብ ከሆነ፣ የማክሰኞ ውዳሴ ማርያም የምናነብ ከሆነ ዘውትር ጸሎት ሂደን እንደገና ገና search አድርገን ፈልገን ነው የምናገኘው። የወረቀት ግን ምልክት በወረቀት ጻፈውን ግን ጸሎት ግን ምልክት አድርገን እንትን ብለን ማለት አንረበሽም ማለት ነው። ማለትም እንትን አይኖረንም፣ አንረበሽም። ቀጥታ ነው ወደ ጸሎት ስለሆነ ሀሳባችን ወደ ሌላ ቦታ አይሄድም ማለት ነው። ግን ያኛው ግን አንደኛ የት ነው ያለው ገና ፈልግ የሚል ሀሳብ አለ እንዳልኩት። በዛ ላይ ስልክ ሊደወል ይችላል፣ ባትሪ ሊዘጋ ይችላል። ያ ነገር አለው። ሁለተኛ ደግሞ የጸሎት መጽሐፍ በተጻፈው በወረቀት የተጻፈው ደግሞ ምንድነው ከትውልድ ወደ ትውልድ መሸጋገር ይችላል። ማለትም አሁን ስልክ ከተሰበረ ተሰበረ ነው። ማለትም ዛሬ በስልክ እናድርግ ካልነው ጸሎት ብቻ ሳይሆን ሌላ ነገር በስልክ ይደረግ ከተባለ ለኛ ለቤተክርስቲያን ጥሩ ላይሆን ይችላል። ምናምን የሰማሁት ነገር ምን አለ፣ ቅዳሴ በካሴት ይሁን የሚሉ ሰዎች አሉ። ይሄ ነገር ሆነ ማለት ነገ የቤተክርስቲያን ሕልውና ሊፈታተን ይችላል ማለት ነው። በቅዳሴ ይሁን ቢባል ማለት ነው። ካሴቱ የሚጠፋ ነገር ነው፣ የሚያረጅ ነገር ነው። በወረቀት የተቀመጠው ግን ለብዙ ዓመታት ይቆያሉ። አባቶቻችን በትውፊት ያስተላለፉልን ስለሆነ ማለት ነውና ለትውፊት መተላለፍ አይችልም። ብዙ ነገሮች ማለትም ብዙ ነገሮች እዛ መጥፎ ነገሮችን እንዋሽበታለን በስልክ። ይሄኛው ግን አይደለም እና ምናልባት advantage ምናልባት ብዬ ወይም ጠቃሚ ነገር አለው ብዬ ስልክ የማስበው በአንጻራዊነት ማለት ነው።
ስልክ ያው በቀላሉ ይዘን መሄድ እንችላለን፣ ችግር የለብንም። ግን እንደ plan B ብንይዘው የተሻለ ነው። ምናልባት ይዘን የማንሄድበት ወይም ደግሞ የማይመች ቦታ ሆኖ ለምሳሌ መጽሐፍ አውጥተን ማንበብ የማንችልባቸው ቦታ ላይ ከሆነ ስልኩን መጠቀም እንችላለን ነው። ያው በተንቀሳቃሽ ቢሆን አባቶቻችን ያው ዳዊት ይዘው ይንቀሳቀሱ ነበር። ያን ያህል ችግር የለበትም። እና እነዚህ ነገሮች አሉት ብዬ አስባለሁ።
ልዩነት አላቸው። እንዴት ነው? አሁን ለምሳሌ መጽሐፍ ሲሆን በእጃችን ይዘን እያየን ብዙ ቃላቶች እዛ ላይ ያሉ በፍርሃትም ነው እኮ። አንዳንድ ጊዜ ቴክኖሎጂ መልካም ነው። መልካም እንደሆነ አንዳንዴ ብዙም የሆነ እንዴት ብዬ ልንገርህ ብቻ አላውቅም። ከመጽሐፍ መልካም ነው ብዬ ነው የማስበው። ይሄኛ concentration ኣችን ሊቀንስ ይችላል ስልክ ላይ ሲሆን ማለት ነው። ሀሳባችን ምናምን ሊበታተን ይችላል ብዬ አስባለሁ። እና መጽሐፍ ቢሆን ግን የበለጠ መልካም ነው። ሆን ብለን አስበን ብናደርግ፣ ሆን ብለን አስበንም ስለምናደርግ ሙሉ ነገር ሙሉ ቃልም እዛ ላይ ስለምናገኝ፣ ስለዚህ መጽሐፍ በጣም የተሻለ ነው ከስልክ።
በእኔ ዘንድ ልዩነት አላቸው ብዬ አስባለሁ። ምክንያት አሁን በምናይበት ሰዓት ሲጀመር ጸሎት ስንል እኛና ፈጣሪያችን የምንገናኝበት መንገድ ነው እና ያን በምናደርግበት ሰዓት ላይ ምንም አይነት ነገር ሊገድበን ወይም ሊያቋርጠን አይገባም። ቀጥታ እኛ ስንገናኝ ማለት ነው። በጸሎት መጽሐፍ በምናደርግበት ሰዓት ምንም ነገር የለም። ቀጥታ ልንመለከት concentrate ልናደርገው የምንችለው እዛው መጽሐፋችን ላይ ነው። ምንም ነገር ሊረብሸን አይችልም። በዛም በምናደርጋ በጸሎት መጽሐፍ ጊዜ ማለት ነው። ነገር ግን በሞባይል በምናደርግበት ሰዓት የተለያዩ መልእክቶች ሊመጡ ይችላሉ። ጥሪ ሊገባብን ይችላል። እንደ አጋጣሚ ሆኖ ስልካችን lock ሊያደርግ ይችላል። ከዛም በተጨማሪ ደግሞ ሊዘጋም ይችላል ባትሪ በመሃል። በዛን ሰዓት ላይ ጸሎታችን ሊቋረጥ ይችላል። ከዛ አንፃር ስናየው በጣም ልዩነት አላቸው።
ልዩነት አለው። የመጀመሪያው ያው ከተመስጦ አንጻር ነው። ማለት ተመስጦ ስንል ምንድነው? አንዳንድ ጊዜ እንደዚህም በሞባይልም እያየን እንትን የምንለው ምናልባት ወይ ስልክ ሊጠራ ይችላል ወይ ነገር ማለት ጸሎት ላይ ደግሞ ሁልጊዜም ሁሉ ሀሳባችን ሰብስበን ወደ እግዚአብሔር ከእሱ ጋር ብቻ የምንገናኝበት ስለሆነ ያው ተመስጧችንን ይረብሻል ብዬ አስባለሁ። እንደገና ደግሞ አንዳንድ ጊዜ እንትን ስንል መጽሐፍ ቅዱስ አሁን ለምሳሌ በስልካችን ላይ ያለው መጽሐፍ ቅዱስ ስንጠቀም ምንድነው አሁን መዝሙረ ዳዊት አንዳንድ ጊዜ መዝሙር 50 ላይ የሚገኘውን 51 ላይ ሊገኝ ይችላል እና እንደነዚህ አጠቃቀሞችን የምናውቃቸው ከሆነ ያው እንጠቀም።
ቅድሚያ ስርዓተ ቤተክርስቲያንን ከማየታችን በፊት ያው ሁሉም ነገር በጊዜ ሂደት በአንድ ጊዜ ተካቶ ስርዓት የተሰራለት ስላይደለ ከሚያመጣው ተጽዕኖና ከሚያሳየው በጎ አገልግሎት አንጻር ስርዓት በየጊዜው ተሰፍሮ ተለክቶ ይሰራል። ስለዚህ አሁን ሞባይል የምንለው ነገር በዘመናችን ሰዎች እየተጠቀሙበት ያለ አንዱ የመልእክት ማስተላለፊያ ዘዴ ነው። መልእክት የሚተላለፉባቸው መንገዶች ብዙዎች ናቸው። እንደው ሞባይልን የት ነው ምንድን ነው የሚለውን አድራሻውን ሰጥተን ቅድሚያ እንድናውቀው ነው። እና መልእክት ለማስተላለፍ ጥቅም ላይ የሚውሉ የብዙሃን መገናኛ ዘዴዎች አሉ። እነዚህ ጠቅላላውን በሁለት ነው የሚከፈሉት። Electronics media የሚባለው አለ አንዱ፣ ሌላው printed media የሚባለው አለ። በ electronics media ሆኖ በ analog መልኩ እንደ ቴሌቪዥን፣ እንደ ሬዲዮ ያሉ broadcast ኦች ናቸው። በዲጂታል በሚባለው መልኩ ደግሞ ያሉ እንደዚህ computerized የሆኑ ስልክን ጨምሮ መልእክት የሚተላለፍባቸው መንገዶች ናቸው። ሁለተኛው ግን ቀድሞም የነበረው የ printed የሆነ ሚዲያው ነው። በህትመት መልኩ የሚታይ አሊያም በእጅ ተጽፎ የሚተላለፍ ነው። እንደ ጋዜጣ፣ መጽሔት፣ መጻሕፍት የመሳሰሉት ናቸው። ከዘመን ሂደት አንጻር ስናስበው ግን እነዚህ የመልእክት ማስተላለፊያ መንገዶቹ ቀድሞ ይሄ traditional የሚባለው industrialized የሆነ ሚዲያ አለ። ይሄ ሚዲያ ከአንድ አካል ወደ ብዙዎች ፈቃድ እየተሰጠው የሚተላለፍበት መንገድ ነበር። አሁን በተለይ በዚህ ዘመን ደግሞ ያለው የ social የሆነው ሚዲያ ነው። በዚህ መልኩ ማንኛውም ሰው የፈለገውን መልእክት ሊያስተላልፍባቸው የሚችሉ መንገዶች ናቸው። ይሄ computer mediated ቴክኖሎጂዎች ያሉበት ማለት ነው። እነዚህን ማንሳት ያስፈለገበት አብይ ምክንያት ምንድን ነው? ስርዓቱን ለማስቀመጥ ጥቅም ላይ የዋለበትን መንገድ አይቶ እንዴት እየተተገበረ እንደሆነ ማወቅን በትክክል ስለሚገባ ነው። አሁን ሞባይል ቅድም ካለው ከ social media ወይም ደግሞ በላይኛው የኤሌክትሮኒክ የሆኑ መልእክት ማስተላለፊያ መንገዶች መካከል የሚመደብ ነው የሚሆነው።
አሁን ካለው ከስርዓተ ቤተክርስቲያን አንጻር በተለይ ቅዱሳት መጻሕፍት በየስልኮች ይጫናሉ። የጸሎት መጻሕፍት የምንላቸው ከቅዱሳት መጻሕፍት መካከል ስለሆኑ ማለት ነው። ሌሎችም መረጃዎች የሚተላለፉባቸው መንገዶች በእጅ ተንቀሳቃሽ ስልኮች ላይ ነው። ከስርዓተ ቤተክርስቲያን አንጻር ይሄንን ለማየት በትክክል ቀድሞ የተተኩት እነዚህ መጻሕፍትን ስለሆነ መጻሕፍት ምንድን ናቸው የሚለውን በማወቅ እነዚህ የተንቀሳቃሽ ስልኮቻችንን መጽሐፍቱን ተክተን ስንጠቀም ቤተክርስቲያናችን በምን ስርዓት ታየዋለች የሚለውን መመለስ ነው የሚገባው። በዓለማችን ላይ ሶስት አይነት መጽሐፍት አሉ። ምኑናን መጻሕፍት የሚባሉ አሉ። እነዚህ ለእውቀት የምልከታ አድማስን ለማስፋት ክህሎትን ለማዳበር የምንጠቀማቸው መጻሕፍት ናቸው። በራሳቸው የማይጠቅሙ በራሳቸው የማይጎዱ ናቸው። ስለዚህ በዓለም ላለው የኑሮ ሂደት ሰው የሕግ ባለሙያ ከሆነ የሕግ መጻሕፍትን፣ የሂሳብ ምርምር መጻሕፍትን፣ የምህንድስና የሕክምና መጻሕፍት እየተባሉ በየሙያው ዘርፍ ያሉ መጻሕፍት አሉ። ሁለተኛው መጽሐፍ ደግሞ ቅዱሳት መጻሕፍት አሉ። እነዚህ ሰውን ከዓለም ማሳት ለይተው ወደ ቅድስና የሚወስዱ መጻሕፍት ማለት ነው። ሶስተኛዎቹ መጻሕፍት ደግሞ ርኩሳት የሆኑ መጻሕፍት አሉ። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 2 ላይ ክፉን ጽሕፈት ለሚጽፉ ወዮላቸው የሚለውን መነሻ አድርጎ በቤተክርስቲያናችን ትምህርት እኩያት የሆኑ ጽሕፈቶች ያሉባቸው ሰውን ከቅድስና መንገድ የሚያወጡ የመንፈስ ቅዱስን ስራ በመግለጥ ያሉትን መጻሕፍት የሚቃወሙ መጻሕፍት ርኩሳት መጻሕፍት ይባላሉ። ቅዱስ ጳውሎስ በዚህ በጢሞቴዎስ ክታብ ሁለተኛይቱ ምዕራፍ 3 ቁጥር 16፣ ሁለተኛ ጢሞቴዎስ ማለት ነው፣ የእግዚአብሔር ሰው አለና በሃይማኖት ፍጹም በምግባር ደግሞ ለበጎ ስራ የተዘጋጀ ይሆን ዘንድ መጻሕፍት ዘበመንፈስ እግዚአብሔር የሚላቸዋል። የእግዚአብሔር መንፈስ ያሉባቸው መጻሕፍት እነዚህን ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል ብሎ ስለተናገረ ጥቅም ያላቸው መጻሕፍት ናቸው። እነዚህ ይጠቅማሉ። ለምን? መጻሕፍት ዘበመንፈስ እግዚአብሔር፣ እግዚአብሔር መንፈስ ያለባቸው መጻሕፍት ስለሆኑ። ልሳነ ዓለም ጰራቅሊጦስ ወይም መንፈስ ቅዱስ ዓለምን ተናግሮ የሚያናግር ስለሆነ ነባቢያን ናቸው። እነዚህ መጻሕፍት በራሳቸው ይናገራሉ፣ ሲነበቡ ይናገራሉ። እና እነዚህ ቅዱሳት መጻሕፍት ጥቅማቸው ሰውን ወደ ቅድስና ያመራሉ።
በሞባይል መጠቀም ከስርዓተ ቤተክርስቲያን አንጻር ሲታይ መጀመሪያ በሞባይል መጠቀም በስርዓተ ቤተክርስቲያን ውስጥ ማለት ነው። በሞባይል ተጠቀሙ፣ በሞባይልም አትጠቀሙ የሚል ነገር የለም። ማንኛውንም ሞባይልም ብቻ ሳይሆን ማንኛውንም ነገር ከስርዓተ ቤተክርስቲያን አንጻር ስንጠቀምበት ሕግ አለን፣ ስርዓት አለን። አይደለም ከስርዓተ ቤተክርስቲያን አንጻር ከባህላችንም አንጻር እንኳን ማለት ነው። ለምሳሌ ለዚህ መነሻ የማደርገው የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነው። ምን ይላል? ሁሉም ይሁን ይላል። ሁሉም ይደረግ፣ ግን ሁሉም በአግባቡና በስርዓቱ ይሁን ይላል። እግዚአብሔር ያልፈቀደልን ነገር የለም። ለምሳሌ የወንድና የሴት ተራክቦ ግንኙነት ተፈቅዷል። ግን በስርዓት ይሁን ሲል በጋብቻ ይሁን ማለቱ ነው። ዝም ብሎ ግን አይደለም። ባልና ሚስት የሚፈጽሙትን ተራክቦ ነው እንጂ ከስርዓት ከጋብቻ ውጪ ተራክቦ ይፈጸም ማለት አይደለም። መለያየት ይቻላል፣ ግን በስርዓት ነው መሆን ያለበት። ባልና ሚስት የሚለያዩበት ሕግ አላቸው። በሃይማኖት ምክንያት ሊሆን ይችላል፣ በሞት ሊሆን ይችላል፣ በተለያዩ ችግሮች ምክንያት ሊሆን ይችላል። ግን በአግባቡና በስርዓቱ ከሆነ ሁሉም ነገር ተፈቅዶልናል። ስልኮቻችንንም ከስርዓተ ቤተክርስቲያን አንጻር እንጠቀምባቸዋለን በአግባቡና በስርዓት። ለምሳሌ አሁን በተፈጥሮም በሰውም ስንመለከት ሁለት ተቃራኒ የሆኑ ነገሮች በአንድ ሰዓት በአንድ ጊዜ የሚገኙበት ሁኔታ የለም። ሁለት ተቃራኒ የሆኑ ነገሮች ለምሳሌ ብርሃንና ጨለማን በአንድ ጊዜ በአንድ ሰዓት በአንድ ቦታ ማግኘት አይቻልም። በጣም ከባድ ነው። ክረምትና በጋን በአንድ ጊዜ ማግኘት አይቻልም። ውሸትና እውነትን በአንድ ጊዜ ማግኘት አይቻልም። አንዱ ሲመጣ ለሌላኛው አንዱ ቦታ መልቀቅ አለበት አይደለም? ብርሃን ሲመጣ ጨለማ ቦታ ይለቃል። እንደገና ደግሞ ጨለማው ሲመጣ ደግሞ ብርሃን ቦታ መልቀቅ አለበት። ሁለቱን በአንዴ ማስኬድ አይቻልም። ልክ እንደዚሁ ነው። ሞባይልን ከጸሎት ጋር፣ ኢንተርኔትን ከቅዳሴ ጋር፣ ፌስቡክን ከመሐሌት ጋር አብሮ ማስኬድ አይቻልም። በአግባቡ ግን እንጠቀምበታለን። ስለዚህ ከስርዓተ ቤተክርስቲያን አንጻር ተንቀሳቃሽ ስልኮቻችን እንዴት ነው የምንጠቀመው? ስርዓተ ቤተክርስቲያንን በማያፋልስ መልኩ ቅዳሴ እየተቀደሰ በሞባይል ስልኮቻችን የምናወራ ከሆነ፣ ማህሌት ላይ ወይም ቅዳሴ ላይ ተቀምጠን በሞባይል ስልኮቻችን ፌስቡክ ወይም ኢንተርኔት የምናይ ከሆነ፣ ብፁዕ አባታችን አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ ናቸው። በአንድ ወቅት ስለ ሞባይል ስልክ ስናወራ በስራ አጋጣሚ ተገናኝተን እንዴት ያዩታል ስንላቸው ምን አሉ እሳቸው? አገልግሎቱ ጥሩ ነው፣ እኔ ግን ስም አውጥቼላታለሁ አሉ። ምንድን ነው ስሟ ስንላቸው ወሬ በኪሴ ብያታለሁ። ሰው ወሬ ይዞ ነው ወደ ቤተክርስቲያን የሚገባው። ይሄ ከሆነ አግባብ አይደለም ማለት ነው። እና ዘግተን ስልኮቻችንን በአግባቡ እንድንጠቀምባቸው ከዛ ስርዓተ ቤተክርስቲያኑ በአግባቡ እንድንፈጽም ያስፈልጋል። ከስርዓተ ቤተክርስቲያን አንጻር የሚታየው ይሄ ነው።
አሁን መጽሐፍ ቅዱስን ከሞባይል አንጻር ነው ማየት የሚጠበቅብን ስርዓተ ክርስቲያንን ስናስብና መጽሐፍት አንደኛ የሚያነበውን ሰው ወደ ቅድስና ይመራሉ። ለምን? የተጻፉበት ምክንያት የሚያጽፈው መንፈስ ቅዱስ ስለሆነ የጻፏቸውም ሰዎች ቅዱሳን ስለሆኑ ነው። ቀድሞ በቃል እንኳን የተነገረውን የትንቢት ቃል ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ ክታቡ ምዕራፍ 1 ቁጥር 1 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ብሎ ዳሩ ግን ከእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። ከእግዚአብሔር የተላኩ በመንፈስ ቅዱስ የተነዱ እንደገና ራሳቸውን በቅድስና የጠበቁ ሰዎች የተናገሩት ቃል ነው የትንቢት ቃል የሚባል። ሲነበብም የትንቢቱ ቃል በመጽሐፍ ደረጃ ተነቦ አገልግሎት ላይ ሲውል ደግሞ በዚህ መልኩ ነው። ስለዚህ ጸሐፍቱ ቅዱሳን ናቸው። መጽሐፍቱ በራሳቸው ሰውን ወደ ቅድስናም ስለሚመሩት ቅዱሳት መጻሕፍት ይባላሉ። የጸሎት መጻሕፍቶቻችን ከአስራው መጻሕፍት መካከል የሚገኙ አሁን እንደ መዝሙረ ዳዊት ያሉ በወንጌል የሚነበቡ የጸሎት መጻሕፍት አሉ። እነዚህ የጻፉት ቅዱሳን ናቸው። በትውፊት በቃል ከተላለፈው እነሱ ተጽፎ የተገኘውን እንደገና በተለያየ ጊዜ መጻሕፍቱ በራሳቸው በቅድስና ማዕረግ ተለይተው ህትመት ላይ ይውላሉ። ተለይተው ህትመት ላይ ከዋሉ በኋላ የተጻፈባቸው እግዚአብሔር ቃል ነው። በዚያ ዘመን የተጻፈው ቃል ነው ዳግም በዚህ ታትሞ የተጻፈባቸው። ስለዚህ ሰውን ወደ ቅድስና ይመሩታል። እነዚህ የጸሎት መጻሕፍት ከሌላ መጻሕፍት ጋር አብረው አይሸጡም። የእውቀት መጻሕፍት ብቻ አይደሉም። የምርምር መጻሕፍት ብቻ አይደሉም። የስነ ውበት መጻሕፍት ብቻም አይደሉም። ሕይወትም የሚገኝባቸው መጻሕፍት ናቸውና ስልኮቻችን ለጸሎት መጻሕፍት መጠቀም ማለት ለምሳሌ አንድ ሰው በቃሉ ጸሎት ሊጸልይ ይችላል። በቃሉ ከጸለየ በኋላ በቃሉ የጸለየውን ጸሎት ከመጻሕፍት የሚለየው የህሊናው ክት ላይሆን ላይሰበሰብለት የሚችል መንገድ ይኖራል። ያንን ክት እንዲሆን ህሊናው እያስታወሰ የሚያነብበት መንገድ ሊሆን ይችላል። በመንገድነት መጠቀሙ በራሱ ኋላ እንደ ስጋት እንደ ምቹ አጋጣሚ የሚቀመጡ ነጥቦች ቢኖሩትም ከስርዓተ ቤተ ክርስቲያን አንጻር አሁን በተለይ በጣም እየተለመዱ ከመምጣታቸውና የጸሎት መጻሕፍት በመጻሕፍት ደረጃ ጥቅም ከማጣታቸው የተነሳ በሰው ዘንድ እንዳይለመዱ የሚደረግባቸው ትምህርቶች በስፋት መሰጠት ይጠበቅበታል ብዬ ነው የማምነው። ምክንያቱም ጸሎት መጻሕፍትን መጠቀም በራሱ እንዲሁ ለማስታወስና ፊደላቱን ተከትሎ ለማንበብ ብቻ አይደለም። መጻሕፍቱ በራሳቸው የመቀደስ ጉልበት አላቸው። ቅዱሳን ናቸው፣ ይቃወማሉ፣ ርኩስ መንፈስን የሚቃወሙ ናቸው እና በስልኮቻችን ብዙ መልእክቶች እንጭናለን። ዓለማዊም ለስጋ ፈቃድም የሆኑ ነገሮች የሚከማቹባቸው ናቸው። ከዚያ ለይቶ ሰው በስልኮቹን በቅዱሳት መጻሕፍትነት ብቻ የመጠቀም ጉልበት አይኖረውም። ለምሳሌ ያ ሞባይል ስልኮቻችን ብቻ ሳይሆኑ ዛሬ digitalized የሆኑ ኤሌክትሮኒክስ መጽሐፍቶች አሉ፣ ebook የምንለው። በዚያ መልኩ ጸሎት መጽሐፍት፣ ሌሎች መጽሐፍትን ብቻ ጭኖ እንደ መጽሐፍ መጠቀም ሊቻል ይችል ይሆናል። ነገር ግን በራሳቸው እነዚያ ቅዱሳን ሆነው ሰውንም ወደ ቅድስና የመምራት ጸሎት አድርገን ስንጨርስ እንድንሳለማቸው ተደርጎ አለመበጀታቸው መጽሐፍቱ የጸሎቱን ቃል ብቻ ከማስተላለፍ ውጪ ሌላ ደግሞ ያላቸውን ጥቅም አለመገንዘብ ይታይባቸዋልና አሁን ይሄ ማለት ከቴክኖሎጂው ጋር ከዘመኑ ጋር መሄድ አለመሄድ ጉዳይ ብቻ አይደለም። ምክንያቱም አንደኛ ኦርቶዶክሳዊነት ብልጫ ነው፣ ክርስትናም ቀዳማዊነት ነው። ምክንያቱም ከዘመኑ ጋር መሄድ አይደለም ክርስትና ከዘመን ጋር መሄድ ሳይሆን ቴክኖሎጂውን ማስከተልና ዘመኑን መቅደም ነው። ስለዚህ እነዚህ አሁን በመጡበት አገባብ ጥቅማቸው፣ ጉዳታቸው በትክክል መጠናት የሚጠበቅበት መንገድ አለ። ከዚያ ውጭ ግን በደፈናው በሞባይል ስልክ ቃለ እግዚአብሔርን ማንበብ ጸሎትን ማድረስ ደግሞ እንዲሁ ተተችቶ ብቻ የሚታለፍ መሆን መቻል የለበትም። ለምሳሌ የነገሮችን መመቸት አለመመቸት ባየ ግንዛቤ ውስጥ መግባት ያለባቸው ብዙ ነጥቦች አሉ። አንድ ሰው ቃለ እግዚአብሔርን ቤተክርስቲያን ሄዶ ሊሰማ ይችላል፣ ቀጥታ መምህሩ በሚያስተምርበት ወቅት። ከዚያ ውጪ ግን ደግሞ እንዴት አይነት አጠቃቀም አለ? እነዚህን የተሰጡትን ትምህርቶች ደግሞ ቀጥታ ፊት ለፊት ከመምህራኑ መስማት ያልቻለ ሰው፣ ቤተ እግዚአብሔር ተገኝቶ ቃሉን ማድመጥ ያልቻለ ሰው፣ ዛሬ በጣም digitalized የሆኑ versatile ዲስኮች አሉ። እነዚህ በዲቪዲ መልኩ compacted የሆኑ ዲስኮች ተዘጋጅተው በዚህ መልኩ ለሰው የሚሰራጩበት መንገድ አለ። ያንን በቤተክርስቲያን ያለውን ስርዓት ሊሆን ይችላል ተቀድቶ የሚያየው የሚሰማው፣ ያን በመስማቱ በእንዲህ አይነት መልኩ ትምህርቱ መተላለፍ የለበትም ተብሎ ሊነቀፍ አይገባውም እና አመቺ ባልሆኑ፣ በወረቀት መልክ በማይዳረሱ፣ ለአያያዝና ለአጠቃቀም በጣም ለሰው ለማቅረብ የሚያዳግቱ መጻሕፍት ቢኖሩ በጣም በቴክኖሎጂን በጠበቀ መልኩ እንዲህ ማግኘት ይገባል። ለአብነት እኔ አንድ ምሳሌ መጥቀስ እችላለሁ። ጣና ገዳም ላይ ወደ 17 ኪሎ ያህል የሆነ የቤተክርስቲያናችን ትልቅ መጽሐፍ አለ። የተግሳጽ መጽሐፍ፣ የትምህርት መጽሐፍ፣ የምርምር መጽሐፍ ነው። መጽሐፍ ሀዊ የሚባለው ይህንን በቀላሉ እንደው ማለት 200-300 ሜጋባይት ባልሆነ መልኩ በራሱ ተጠርዞ ደግሞ በየስልኩ ሊገኝ ይችላል። እነዚህን በዚያ መልኩ አሳትሞ አቅርቦም ተመልክቶም መጠቀም የሚያዳግቱበት ሁኔታ ቢፈጠር ለሕዝቡ በቅርብ እንዲዳረሱ፣ ምክንያቱም እነዚህ ቅዱሳት መጻሕፍቱ ለተግሳጽ ልብንም ለማቅናት ተብሎ ተነግሯል። ለትምህርት ይጠቅማሉ። ወደ መዳን የሚያደርስ እውቀት ከነሱ ይገኛል። ምክንያቱም የተጻፈው ሁሉ ለተራ ነገር አልተጻፈም። በተለይ ቅዱሳት መጻሕፍት ሲጻፉ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 4 ላይ ወኩሉ ዘተጽሕፈ ለተግሳጸ ዚአነ ተጽሕፈ ይላል። እኛን ለመገሰጽ ነው የተጻፈው ሁሉ ተብሎ ከተቀመጠ አንድ ቦታ ተቀምጦ በቅርስነት እንድናየው ጎብኝተን ስለዛ ነገር እንዲነገረን ብቻ እኛን ለመገሰጽ ከተጻፈ እንድንጠቀምበት ያስፈልጋል። ስለዚህ ምቾቹን አጋጣሚዎች በዚህ መልኩ እየተጠቀሙ ይሄንንም የቴክኖሎጂውም ሂደት በመናቅ በመግፋት በማጥላላት ሳይሆን ሊገኝ የሚችለውን ጥቅም በማስቀረት መልኩ ያለውን ብቻ በማየት ምእመናንን ይሄንን ጸሎት መጻሕፍትን በመጠቀም በታተሙ ህትመት ጸሎት መጻሕፍት በኩል ጸሎትን በማድረስ ሕሊናቸውን ከመሰብሰብ አንጻር መጻሕፍቱ በራሳቸው የሚቀድሱ ስለሆኑ እንደገና አንዴ ከታተመባቸው ውጪ በተለያየ መልኩ ሌላ የምንቀበልባቸውና የምንጽፍባቸው ስላይደሉ ይሄንን መጠቀም ከስርዓተ ቤተክርስቲያን አንጻር እንዲህ መታየት አለበት።
እኛ በስራ በትምህርት በተለያየ ምክንያት ከአካባቢያችን ርቀን ስንሄድ ከንስሐ አባቶቻችን ጋር ግንኙነት ለማድረግ ለመነጋገር ይረዳናል፣ ይጠቅመናል። ወቅታዊ የሆኑትን የቤተክርስቲያንን መረጃ ለማግኘትም ይረዳናል። Even ንስሐ ለመግባት ከደብዳቤ ይልቅ ማለት ነው በተንቀሳቃሽ ስልክ ቢሆን ይመረጣል። ሚስጥር ተጠብቆልህ ለካህኑ በአግባቡ የሚፈለገው ነገር ደርሶት ከካህኑ የሚገባውን ነገር መቀበል ይቻላል። ቤተክርስቲያን የትም ቦታ ስላለች ካህኑ የሚሰጠውን ቀኖና ወይም ስርዓተ ቤተክርስቲያንን የጠበቀ ትምህርት በአቅራቢያው ባለው አብያተ ክርስቲያናት ማግኘት ይችላል ማለት ነው እና ከዚህ አንጻር ሚስጥርን ከመጠበቅ አንጻር፣ አገልግሎትን ቅርብ ከማድረግ አንጻር፣ ከሀገር ርቀው በሀገር ውስጥ እንዳሉ እንዲሰማቸው ከማድረግ አንጻር ተንቀሳቃሽ ስልኮች በጣም ዘርፈ ብዙ ጥቅም ነው ያላቸው።
በስልክ መጠቀም የራሱ የሆነ ምቹ ሁኔታ አለው። አሁን በስልክ መጸለይ የሚባል እርግጥ ጸሎት ማለት አንድ በታወቀ ሰዓት በታወቀ ጊዜ ብቻ ከእግዚአብሔር ጋር የምንነጋገረው ንግግር አይደለም ጸሎት የሚባለው። መጽሐፍ ቅዱሳችን ሳታቋርጡ ጸልዩ ነው የሚለው። ምክንያቱም ዓለሙ የተፈጠረው ለአንክሮ ለተዘክሮ ነው ከተባለ በአንክሮ እንድንደነቅ በተዘክሮ እግዚአብሔርን እንድናስበው ማለት ነው። ሰው በሕሊናው ከእግዚአብሔር ጋር ከተገናኘ ያን ጊዜ ጸሎት ላይ ነው። በአንደበቱ በነቢብ ከእግዚአብሔር ጋር ከተገናኘ ያን ጊዜ ጸሎት ላይ ነው። በስራው ከእግዚአብሔር ጋር ከተገናኘ ያን ጊዜ ጸሎት ላይ ነው። የሚመጸውት ሰው እየጸለየ ነው ማለት ነው። ምክንያቱም እየንተ ጸሎት ናት ምጽዋትም። እኛ ስንሰጥ በምንደክም፣ በምንተኛ፣ በምንሰራ ጊዜ፣ በምንመገብበት ጊዜ ያ የሰጠነው ምጽዋት ስለኛ ነው ጸሎት የሚያደርሰው። ከዚህ አገባብ አንጻር ምቹ አጋጣሚዎች አሉት። ቅድም እንደተባለው አሁን በዚህ ሀገር ላይ ነው እንደዚህ አይነት በቋንቋችን የምናገኛቸው የህትመት መሳሪያዎች ባሉበት ስፍራ ሊታተም የሚችለው። ይሄንን ቋንቋ የሚችል በተለያየ ዓለም ላይ የሚኖር ሰው ጸሎት መጻሕፍቱን በአግባቡ የማያገኛቸው አጋጣሚዎች ቢኖር በስልኮቹ እነዚህን ማግኘት ሊችል ይችላል። ለአያያዝ አመቺ የማይሆኑት ቅድም እንዳልነው ትላልቅ መጻሕፍቶች ይኖራሉ። እነሱን በቀላሉ መልኩ በስልኮቹ ላይ በተለይ ስልክም ብቻ ላይሆን ይችላል። በእነዚህ ኤሌክትሮኒክስ የሆኑ የጽሁፍ መያዣ መንገዶች ሊጠቀምባቸው ይችላል። ከቦታ ቦታ ይዞ ለመዘዋወር በቀላሉ መገኘት መቻላቸው፣ ለምሳሌ አንድ መጽሐፍ ለመግዛት ከፍተኛ ገንዘብ ሊጠይቅ ይችላል። አሁን በጊዜው ሂደት የህትመት ዋጋ የወረቀት ዋጋ ከመጨመሩ ጋር በተያያዘ ሰዎች በአግባቡ ላይጠቀሙ ይችላሉ። አንድ ስልክ የገዛ ሰው ግን በጣም ብዙ መጽሐፍትን በቀላሉ በስልኩ ላይ ጭኖ በዝቅተኛ ሂደት ሊጠቀም ይችላል እና ከመጽሐፍቱ ጋር ባለው ግንኙነት ነገሮችን በጣም በቀላሉ በብዙ ጊዜ ሊገኙ የሚችሉትን በአንድ ጊዜ አከማችቶ በመያዙ እነዚህ በተንቀሳቃሽ ስልኮቻችን የምንይዛቸው በሌሎቹም አጋር የሆኑ ኤሌክትሮኒክስ መልኩ ልንጠቀምባቸው የምንችላቸው መንገዶች ምቹ አጋጣሚዎች ይፈጥራሉ እነዚህን መጽሐፍት አግኝቶ ለመጠቀም።
የተከበራችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ የክፍል አንድ ዝግጅታችን ይህን ይመስል ነበር። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። እስከዚያው ሰላም፣ እግዚአብሔር ከሁላችን ጋር ይሁን።